የፍቅር ቤተሰብን subscribe አድርጉ።
እንዴት ናችሁ? ሰላም ናችሁ ሆይ? ውድ ተመልካቾቻችን፣ እንግዲህ ዛሬ የማስተዋውቃችሁ አንድ ምርጥ ቻናል አለ፣ ፍቅር ይባላል። ይህ ቻናል ከስሙም ያምራልና ይህንን ቻናል subscribe በማድረግ የፍቅር ቤተሰብ እንድትሆኑ ጋብዣችኋለሁ።
ውድ ተመልካቾቻችን፣ እንግዲህ አሁን በሀገራችን ላይ በዓለም ላይ የጠፋው ሰላም ነው አለ እንዴ? ፍቅር ነው የጠፋው አለ። ስለዚህ ስለ ፍቅር የሚሰብኩ ቻናሎችን፣ ስለ ፍቅር የሚያወሩ ማንኛቸውም አካላቶች እናበረታታለን። ይህ ቻናል የፍቅር ቤተሰብ ይሰኛል። ሁላችሁም ገብታችሁ subscribe አድርጉት። የሚለቀቁት ነገሮች በፍጥነት ወደ እናንተ እንዲደርሱ ደግሞ ከጎን ያለችዋን የደወል ምልክቷን መንካታችሁ እንዳትዘነጉ። በፍቅር ቤተሰብ ስለ ፍቅር ይሰበካል፣ ስለ ፍቅር ይነገራል። እናመሰግናለን። ቀን ጥያቄ ምንድን ነው? በሀገራችን ላይ አሁን ባለው ሁኔታ ምንድን ነው መልእክታችሁ፣ የምታስተላልፉት መልእክት የሚል ጥያቄ ነው። እውነት ለማውራት አሁን በሀገራችን ላይ የተከናወነ ያለው ነገር አጠቃላይ ሁሉም ነገር ያሳዝናል። ባጭሩ ሁሉም ነገር ማለት ነው። ከዛኛውም ወገን ሳንሆን ከዚህኛውም ወገን ሳንሆን በአጭሩ ማለት ነው በጣም ያሳዝናል። ወላሂ ነው የምላችሁ። እንደው እኛም ጋር ያሉትን ማህበረሰቦች፣ በዛኛውም በኩል ያላየናቸውን እህቶቻችን ወንድሞቻችን ብንመለከት ማለት የሆነ የሚያሳዝን ነገር አለው። ለምሳሌ በዛኛው በኩል በትግራይ በኩል ያሉ ወንድሞቻችን እህቶቻችን ለ6 ወር ያክል ለ8 ወር ያክል ድምጻቸውን አልሰማንም። አሁን ያሉበት ሁኔታ እየተራቡ ነው ያሉት፣ እውነት ለማውራት ማለት ነው። ለመርዳት እንኳን አልቻልንም። እኛ አሁን ወሎ አካባቢ የሚገኙ ወንድሞቻችን እህቶቻችን እንደምንረዳው እነሱን ወላሂ በቅርብ ሆኖ ብረዳቸው በጣም ደስ ይለኛል። ግን አለማግኘታችን እነሱን ያናደናል፣ ያበሳጨናል፣ ብዙ ነገሮች ይሰማናል። ምክንያቱም እነሱ ወንድሞቻችን እህቶቻችን ናቸው እኮ፣ ወገኖቻችን ናቸው እኮ። እዚህ ጋር መታወቅ ያለበት ነገር ከበላይ የሚቀመጠው አካል ወይም አስተዳደር ላይ የሚቀመጠው አካል በስተመጨረሻም ከሆነ አካል ጋር ወይ ያሸንፋል ወይ ይሸንፋል። በቃ ግን በመሀል የሚቀረው ህዝብ ነው። ወገኖቻችን እየተጎዱ ነው። በየጊዜው ብዙ ኢትዮጵያኖችን እያጣን ነው የምንገኘው፣ እየሞቱብን ነው። የአንድ ኢትዮጵያዊ ህፃን ልጅ ሞት ሊያሳስበን ይገባል። የአንድ ኢትዮጵያዊ አዛውንቶች ሞት ሊያሳስበን ይገባል። የህፃናቶች ሞት ሊያሳስበን ይገባል። መራባቸው እንዴ ትግራይ አካባቢ እኮ የሚገኙ እህቶቻችን፣ ወንድሞቻችን፣ እናቶቻችን፣ አባቶቻችን እኮ ውሃ ያላገኙበት እንደዚህ መሰረተ ልማቶች እኮ አሁን በቂ ሁኔታ ላይ አይደለም ያሉት እኮ። የእነሱ ጉዳይ ያሳስበናል። ጦርነቱን እኔ በበኩሌ አልፈልገውም፣ ግን በዚህ መሀል ያው የተለያዩ አካላቶችን ለማጥራት ተብሎ በሚካሄደው ሂደት የተጎዱ ያሉ ሆኖም ቀረም ንጹሃኖች ናቸው። በእነሱም በኩል በእኛም በኩል አሁን ያሉት ወገኖቻችን በዙሪያችን ያሉት የተጎዳ ያለው ወጣቱ ነው፣ መስራት የሚችለው ነው። የነገ ይችን ሀገር ተረካቢ የሚሆኑ ህጻናቶች ናቸው የተጎዱ የሚገኙት ማለት ነው። ስለዚህ ለማንስ ብለን ነው ይህን ነገር ልንቀጥለው የምንችለው? ይህ ሁኔታ በዚህ ሁኔታ ከቀጠለ ሀገራችን ላይ የሚፈጠረው አጠቃላይ አሁን ላይ የተከናወነ የሚገኘውን ነገር ማንኛውም አካል ማለት የንጹሃኖች መገደል፣ የንጹሃኖች መፈናቀል፣ የንጹሃኖች መራብን ይደግፋሉ ብዬ የማስበው አካል የለም፣ ጤነኛ ሆነ ሁሉ ማለት ነው። ሁላችንም እዚህ ጋር የምንስማማበት ሀሳብ ምን አይነት ሀሳብ ነው? አማራ ክልል የሚከናወነው ነገር፣ ትግራይ ክልል የሚከናወነው ነገር፣ ኦሮሚያ ክልል የሚከናወነው ነገር ወይም ችግሩ የሚፈጥሩ አካላቶች የማጽዳት ስራ okay ሊሆን ይችላል። ነገር ግን ንጹሃኖች በዚህ አጋጣሚ የተጎዱ ነው የሚገኙት። ለእነሱስ ምን አይነት ዋስትና ሊኖር ይችላል? እንዲህ እናት ለፍታ እንጀራ የጋገረች፣ ፊቷ የተጠበሰ፣ አባት ተሸክሞ ያሳደገውን ልጁን በቃ በምንም ባላወቀው ምክንያት የሞተበትን የሚገኘው ለዛ ነገር ማን ምንድነው ዋስትናው? አሁን እኮ ታች ያሉ ህፃናቶች ሳ ልጆቻችን ሳ ምን እያዩ ነው ሊያድጉ የሚችሉት? ማለት ወላሂ ከባድ ነገር ነው። በዛኛውም በኩል በዚህኛውም በኩል በዛኛውም በኩል የተመለከትን ያለ ነው የሚሰማው ነገር ህፃናቶች even ሳይቀሩ ማለት ነው ሳይኮሎጂያቸው የተጎዳ ነው የሚገኙት። በቃ የሆነ ነገር ቴሌቪዥን ሲመለከቱ ገባ፣ ወጣ፣ ተደመሰሰ፣ ተቆረጠ እንደዚህ አፋቸው ላይ የተከተበ ያለው ነገር፣ አፋቸው ላይ አይምሯቸው ላይ የተቀረጸ ያለው ነገር ይሄ ነው። እንዴ እኛ ልጅ ሆነን ስንጫወት የምናውቀው ነገር ቃቃም እየተባለ ምንም እየተባለ ያን ነገር ነው ያደግነው አይደል እንዴ? አሁን ላይ ግን ተደመሰሰ፣ ተቆረጠ፣ እንደዚህ ያለ እንደዚህ ያለ የሚሉ ቃላቶች ነው አእምሯቸው ላይ ያለው ህፃናቶች። Even ለህፃናቶች አእምሮ ራሱ ልናስብ ይገባል። ለአያቶቻችን፣ ለአዛውንቶች፣ ለትላልቆቹ ልናስብ ይገባል። እነሱም ሰቀቀን ላይ ውስጥ ነው ያሉት። እኛ የምንፈልገው ሰላም ነው ባጭሩ፣ በቃ ሰላም ነው የምንፈልገው። እኛ ንጹሃን ዜጎች በዚህ መሀል መጎዳት የለብንም፣ መፈናቀል የለብንም። ብዙ ወገኖቻችን ወደኛ መጥተው ተፈናቅለው መጥተዋል። እኛ ነገ ከነገ ወዲያ ለመፈናቀላችን ዋስትና አለን?
ከበላይ ያላችሁ አካላቶች ታስቡበት ይገባል። በቃ ልንጎዳ አይገባም። እኛ ብዙ መስራት፣ እኛ ወጣቶች ነን፣ ብዙ መስራት ይጠበቅብናል። ብንቆይ እዚች ሀገር እንጠቅማለን። ነገር ግን በቃ በተለያዩ ምክንያቶች በዛ በዛ ወንድሞቻችን የሞቱብን ነው። ቤተሰቦቻችን ተፈናቅለው መጡ። ነገ ከነገ ወዲያ እኛስ ለመፈናቀላችን ምን ዋስትና አለን? ንብረታቸውን ሁሉ እየተው ነው የሚመጡት። ብዙ የለፉበትን፣ ብዙ ነገር መስዋዕትነት የከፈሉበትን ማለት ነው። እና በአጭሩ እኔ እዚህ ሀገር ላይ ተከናወነ የሚገኘው ነገር አሁን ላይ ወላሂ በጣም አሳሳቢ ነው። ሁሉም በየሃይማኖቱ ጸሎት ሊያደርግ ይገባል፣ ዱዓ ሊያደርግ ይገባል። የሃይማኖት አባቶች ትልቅ ሚና አላችሁ። በየመስጊዱ በየቤተ ክርስቲያኑ ወጥታችሁ ስለዚህ ጉዳይ ተናገሩ፣ ዱዓ አድርጉ። በቃ ወሳኝ ሰዓት ነው አሁን ላይ ሁላችንም ተረባርበን ሀገራችንን ልናስቀጥል ይገባል ማለት ነው። በዱዓ፣ በጸሎት፣ በሰደቃ፣ በተለያዩ ነገሮች ማለት ነው። በቃ ከዚህ ውጭ መፍትሄ አለ ብዬ አላስብም። መገዳደል በፍጹም መፍትሄ ይሆናል ብዬ አላስብም። ምክንያቱም ተገዳድለን ምንም ያመጣነው ነገር የለም። ነገር ግን ተስማምተን ያሉትን ነገሮች ችግራችንን ቀርፈን በጋራ የምንሄድበትን ነገር መፍጠር ካልቻልን ዛሬ ተገዳደልን፣ ቀጣይ የመጣው ትውልድም ይገዳደላል። ምክንያቱም ባለፈው እኮ መፍትሄ የነበረው መገዳደል ነው ብሎ ነው የሚሄደው። ሰላም ከሆነ ግን በሰላም መፍታት ከቻለን ግን እንዲህ ባለፈዎቹ ትውልዶች እኮ በሰላም ነበር ይህን ችግር የፈቱት፣ why እኛስ አሁን ለምንድን ነው የማንፈታው ብሎ ነው ከዛ ተምሮ የሚሄዱት። እና እኔ ማምነው እንደዛ ነው። እዛም ያሉት ወገኖቻችን እዚህም ያሉት ወገኖቻችን መጎዳት የለባቸውም። ተጎድቶ የመጡት ለእኛ በቂ ትምህርት ሰጥተውናል። በቃ ምን ያክል ጦርነት አስከፊ መሆኑን አሳይተውናል። ከዚህ በላይ ኢትዮጵያ ውስጥ አስተማሪ ነገር አለ ብዬ አላምንም ማለት ነው። እና ባካችሁ ልብ ግዙ፣ ሁላችንም ልብ እንግዛ።
Okay፣ ያው ጦርነት እንግዲህ በመሰረቱ ምንድን ነው፣ ወንድሜ ጁኔድ በጣም ብዙ ነገሩን ለማንሳት ሞክሯል። ጦርነት በጣም ከባድ እና በጣም አስከፊ ነገር ነው። በጣም ለብዙ አመት የተገነባች ሀገር በአንድ ጊዜ ትፈራርሳለች። ሴቶች፣ ንጹሐን ሰዎች ይደፈራሉ፣ ይገደላሉ። ከምንም በላይ ደግሞ በህፃናቶች አእምሮ ውስጥ በጣም ከባድ ነገር ይቀረጻል እና ከምንም በላይ ልዩነታችንን ጠበብ አድርገን አንድ በሚያደርጉን ጉዳዮች ላይ ለሀገራችን፣ ለዜጎቻችን፣ ለሰው ልጆቻችን ብንሰራ more በጣም የተሻለ ነገር ነው። በዛም በኩል ያለው የሰው ልጅ ህይወት ነው። በዚህም በኩል ያለው የሰው ልጅ ህይወት ነው የሚጠፋውና እባካችሁ እንረጋጋ፣ እንደማመጥ፣ እንከባበር። በዘር፣ በሃይማኖት፣ በብሔር አንጣላ። የሰው ልጅ ምንድን ነው? ክቡር ነው በቃ። ስለዚህ ከስሜታዊነት ወጥተን ልናስብ ይገባል ማለት ነው። አላህ ሀገራችንን ሰላም ያድርግልን ኢንሻአላህ።
ኢንሻአላህ። አሁን አገራችን ላይ ያለው ወቅታዊ ሁኔታ በጣም አስጊ አስፈሪ ነው። የሰላምን ዋጋ ለማየት እዚሁ እኛ ሀገር ላይ መምጣት ባይኖርበት ጥሩ ነበር። የሰላም ዋጋ ለኛ አሁን ያለንበት ህይወት እስከዛሬ የኖርነው በጣም ምን ያክል ደስተኛ ነበርን የሚለውን ማየት ከበቂ በላይ ነው። ግን ሰላም ሲደፈርስ እነ ሶሪያን ማየት ይቻላል። በጦርነት፣ በእርስ በርስ ጦርነት የዛሬ 20 ዓመት እንኳን ሊገነባ የማይችል ከከተሞች ቀድሞ የተገነባ ከተማ ነው። አሁን ላይ ግን የዛሬ 20 ዓመትና 50 ዓመት ተገንብቶ ወደ ድሮ ወደ ነባር ሁኔታው መመለስ እስከማይችልበት ድረስ ፈራርሷል። ብዙ ሀገራቶች አሉ የውጭ ጫና በዝቶባቸው አሁን ላይ ድምጥማጣቸው የጠፉ፣ ታሪካቸው የጠፉ፣ ህዝቦቻቸው በስደትና በእንግልት የሚገኙ፣ እነዛን ማየት ለእኛ መማሪያነት በቂ ነበር። ነገር ግን ያ የፈራነው እኛ ጋር ይመጣል ብዬ እሰጋለሁኝ በጣም ማለት ነው። አሁንም የምናየው ነገር ከአቅም በላይ ስለሆነ ማለት ነው። ስደተኞች ደሴ ላይ ከትመዋል። ብዙ ስደተኞች ህጻናቶችን ይዘው በለበሱት ልብስ እየተንገላቱ፣ በራብ እየተሰቃዩ፣ ቀዝቃዛ መሬት ላይ እየተኙ ነው ያለው እና ይህንን ሁኔታ ስታይ ያ ያለፈውን የሰላምን ዋጋ አለማወቃችን፣ የእርስ በርስ ጦርነት፣ ዘረኝነት ስንፎገላ ይህንን ነገር እንዳይመጣ መፍራት ነበረብን። ግን አሁንም ቢሆን ጉዳዩ አላለቀም፣ አልተፈጸመም። አሁንም በዚሁ ማቆም እንችላለን። የመንግስት አካላቶች ይህንን የምትሰሙ የአሹ ዩቱብ ተከታታዮች፣ ትግራይም ሁናችሁ ያላችሁ እዚህም ያላችሁ ይህንን ጦርነት በውይይትም መፍታት ከተቻለ ተወያይተን እንፍታው። ስደት ይብቃ፣ እንግልት ይብቃ፣ መፈናቀል ይብቃ። ሀገራችንን ሰላም እንዳለች ትኑርልን። በቃ ይሄን ስንት ተለፍቶበት የተሻሻለ ሀገር አሁን እንደገና አፈራርሰን እኛ ተሰደን ሌላ ሀገር አንግባ። እባካችሁን ቤተ ክርስቲያንም መስጊድም በተለያዩ የእምነት ቦታዎች ጸሎት አድርጉ። ሁላችሁም ወደ ፈጣሪ እጃችሁን ዘርጉ። ሀገራችንን ሰላም እንዲያደርግልን፣ እህት ወንድሞቻችን ወደ ነበረው ህይወታቸው እንዲመለሱ፣ ወደ ቤታቸው እንዲመለሱ፣ ቤት ንብረት ያላቸው ሰዎች አሁን ላይ በረንዳ ነው ያሉትና ወደ ቦታቸው እንዲመለሱ እንጸልይ፣ ዱዓ እናድርግ እላለሁኝ። ኢንሻአላህ እንግዲህ ሀገራችንን ሰላም እንዲያደርግልን ከልቤ ጸልያለሁኝ።
ያው እንግዲህ ውድ ተመልካቾቻችን ደስ የሚል ቆይታ አድርገናል ብለን እናስባለን። በስተመጨረሻ የሚተላለፈው መልእክት ሁላችንም ልብ እንበለው፣ ልብ እንግዛ፣ እንዋደድ፣ እንስማማ። የተዋደድን ጊዜ ማንም በመካከላችን አይገባም። የተጣላን ጊዜ ግን እንደተመለከታችሁት ነው። እንግዲህ የውጭ ኃይሎች እስከዛሬ ድረስ ከኛ ጎን የነበሩ አሁን መጣላታችንን ግን ሲያውቁ ክፍተታችን ተጠቅመው ሀገራችንን ሊያፈርሱ እየሞከሩ ያሉ አካላቶች አሉና በዚህ ሰዓት መማር ካለብን እንማር። በቃ ሁሉም ወደኛ ጠላት ሆኗል። ለምንድነው ጠላት ያለ? እኛ እርስ በርሳችን ስለተበታተን ማለት ነው። በዚህ ሰዓት አንድ ሁነን ግን እናሳፍራቸው። አንድ ሁነን ሀገራችንን እናልማ፣ ሀገራችን ወደ ነበረችበት ከፍታዋ ከፍ እናድርጋት። ቱርክ ብትሄዱ፣ የተለያዩ ሀገራቶች ብትሄዱ፣ even አሜሪካ ውስጥ ብትሄዱ ኢትዮጵያ የሚያውቋት በምንድን ነው? እንግዳ ተቀባይነቷ በመዋደዷ ነበር። አሁን አሁን ላይ ግን እርስ በርሳችን በምንፈጥረው አጉል ባህሪ በእኛ ሃይማኖት ዘረኝነት ጥንብ ናት ተብሏል። በሌሎችም ሃይማኖት በእርግጠኝነት ይህ ነገር ተቀባይነት የለውም። ትንሿ ያቺ ዘር ቆጠራችን ዛሬ ላይ ዋጋ እያስከፈለች ነው የምትገኘው። ያኔ በ social media ተው ሲባል፣ ተው ዘረኝነት ተው ሲባል አልሰማልን። ዛሬ ላይ ግን ያቺ ዘር መቁጠራችን፣ እኔ ከኔ በላይ ማንም የለም፣ ከኔ በላይ የምትለዋ ቃል ዛሬ ሀገራችን እያፈረሰች ነው የምትገኘው። ሁላችንም እኩል ነን፣ እንደማበጠሪያ ጥርስ እኩል ነን። ምንም ኢትዮጵያዊ ጥቁሩ፣ ሀብታሙ፣ ድሃው ሁሉም እኩል ነው። ኢትዮጵያዊ ኢትዮጵያዊ ነው አይደል እንዴ? በዚህ ብቻ ልንከባበር ይገባል ማለት ነው። ሁላችንም አፈር ውስጥ ነው የምንገባው። ማወቅ ያለብን ነገር ዛሬ ልብስ ስለለበሰ ስለዘነጠ ምናምን no, no, no። አፈር አፈር ነው መግቢያችን። ማስታወስ ያለ ከአፈር ነው የመጣን፣ ወደ አፈር እንመለሳለን። እችን ነገር አስታውሰን ህሊናችን እናሰራው። ባለስልጣናቶችም ወደ ስልጣናቸው ነገ ይመለሳሉ። በመካከል ግን ተዋዶ የነበረው ማህበረሰብ ተበትኖ እንደዚህ ሲንገላታ ማየት ከዚህ በላይ ሰቆቃን የለም። በእኛም አካል በዛኛውም በኩል ያለው የተጎዳ ነው። እውነት ለማውራት ቢደባበቅም ግልጽ የሚታወቅ ነገር ነገ የምናየው ነገር ነው። በእኛም በእነሱም የተጎዳ ስለሆነ እባካችሁ ልብ ግዙ፣ እንዋደድ፣ እንከባበር። ይህ ነው የሚበጀን ለኢትዮጵያዊነታችን የሚል መልእክት ያለ።
ታሪክ ማስታወስ በቂ ነው። አባቶቻችን ስለ ሶስት በሬዎች ተናግሮ ነበረ ታሪክ ላይ ማለት ነው። ሶስት በሬዎች ነበሩ፣ ነጭና ጥቁር፣ ቀይ በሬዎች ጫካ ውስጥ ነበረ የሚኖሩት እና ጅቡ እነዛን በሬዎች ለመብላት ብዙ ጥረት አረገ። ሶስት ስለሆኑ አልተመቸውም። ስለሆነ ምን ማድረግ ፈለገ? በወሬ እነዛን በሬዎች ለመበታተን ፈለገ እና ታውቃላችሁ አላቸው። ጠዋት ሄደና ያኛው ውሃ ሊጠጣ እነሱ ግጦሽ ላይ እያሉ ቀዩና ጥቁሩ በሬ እናንተ እኮ ጨለማ ውስጥ ስትሆኑ አትታዩም፣ ነጩ በሬ ግን ሩቅ ሆኖ ለሚያይ ጅብ ነጩ በሬ በደንብ ይታያል። ስለሆነ ጠላት መጥቶ የሚያጠቃችሁ በነጩ በሬ ምክንያት ነው አላቸው። እውነቱን እኮ ነው። እኛ ጠቆር ያልን ስለሆንን ብዙ አንታይም። ስለሆነ ይሄን ነጭ በሬ ማስወገድ አለብን አሉና ከግሩፓቸው አስወጡት። ያ ጅቦ ነጩን በሬ በላ ማለት ነው። በቀጣይ ሁለቱን ደግሞ እንዴት አድርጎ ይነጣጥል? አንተ ጥቁሩ እኮ አለው፣ ጥቁሩን ለብቻው ይዞ ማለት ነው። ይሄኛው ቀዩ ፈገግ ስለሚል አንተ በቃ አንተ ብቻህን መኖር ትችላለህ፣ ጨለማ ነህ፣ ጨለማ ውስጥ መኖር ትችላለህ። ይሄኛው ግን ያስጠቃሃል ምናምን ሲለው እንግዳስ ይሄን አልፈልግም ብሎ ተው፣ ቀዩን በላ። በመጨረሻ በግላጭ አገኘውና ሊበላው ሲመጣ አይ ተወው፣ እኔ የተበላሁት ነጩ በሬ የተበላ ጊዜ ነው አለ። አንድነታችን ለኛ አጥር ነው፣ ኃይል ነው፣ ጉልበት ነው፣ አቅም ነው። አንድነታችንን በመሀል ገብተው የሚበታትኑን እየነጣጠሉ ሊበሉን ፈልጎ ነውና ንቁበት ለማለት ነው።
እዚህ ጋር አንድ እኔም ታሪክ አጠር ያለች ናት ታሪክ ጨምርላችሁና አንድ አባት ልጆቹን እያስተማረ ባለበት ሰዓት ላይ ሰብሰብ አደረጋቸውና ልጆቼ ስለ አንድነት ያስተምራቸው ፈልጎ ማለት ነው። ብዙ እንጨቶችን ሰበሰበና እስኪ ይህን እንጨት ብዙ ማለት ነው ለመስበር ሞክሩ አላቸው። አልሰበር አለ። ቢሞክሩ ቢሞክሩ አልሰበር አለ። እስኪ ለየብቻ እያወጣችሁ ስበሩት ሞክሩ ለመስበር አላቸው። ለየብቻው መሰበር ጀመረ። አንድ ላይ ሲያደርጉት ግን አልሰበር አላቸው። እና አንድነት በጣም ኃይል ነው፣ ወሬ አይደለም። እውነቱም ይሄ በወሬ ደረጃ ሳይሆን አንድ ከሆነ የውጭ ኃይላቶችም ሌሎችም ሊያሸንፉን ሊበታትኑን አይችሉም። ነገር ግን አሁን ስለተነጣጠልን በዛም በምስራቅም በምዕራብም በኤዥያም በሁሉም በኩል ያሉት አሰብስበው ይቺን ለምለሟን ሀገራችንን ሊያበላሿት ዳር ጫፍ ላይ ነው ያሉት ማለት ነው። ውሳኔው በእኛ እጅ ነው። አሁን ፈርመን አይ አንድ አንሆንም ብለን የምንቀጥል ከሆነ ሶሪያ የማትሆንበት ምክንያት የለም። ይቺ ሀገር ሶሪያ ልትሆን ትችላለች፣ የመን ልትሆን ትችላለች፣ ኢራቅ ልትሆን ትችላለች።
አፍጋኒስታን ልትሆን ትችላለች። ረጅም አመታቶችን በጦርነት ልንቆይ እንችላለን። በመካከል ረሃብ፣ ድርቅ፣ ብዙ ነገሮች ይከሰታሉ ማለት ነው። No, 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 no፣ እዚህ ጋር አቁመን አንድነታችን ነው የምንፈርመው። በአንድነታችን ምን ከሆነ ደግሞ በመጡበት ይመለሳሉ። እኛም ለምለሟን ሀገራችን ማሳደግ ስራ እንሰራለን። ብልጽግናችንም እያደገ ይሄዳል ማለት ነው። ውሳኔው በእኛ እጅ ነው ያለ ነው። ስለዚህ አሁኑን አስበን አገናዝበን፣ ይህ አእምሯችን የተሰራው ልናገናዝብበት ነው። አገናዝበን ልንወስን ይገባል። የዛሬ ውሳኔያችን ነገ ለሚመጡት ቀጣይ 10 ትውልዶች ሊሆን ይችላሉ ውሳኔያችን ማለት ነው ይጸድቃል ማለት ነው። እና እባካችሁ እናገናዝብ። ጨርሻለሁ።
እንግዲህ ስለነበረን ቆይታ እጅግ በጣም እናመሰግናለን ማለት ነው። የቻናሉ ስም ፍቅር ነው የሚለው። እንግዲህ ፍቅር፣ ሰላም እንመኝላችኋል። እጅግ በጣም እንወዳችኋል፣ እናከብራችኋለን። እንግዲህ እኛንም subscribe ማድረግ ማነው subscribe ማድረግ እንዳትረሱ።